መገናኛ አካባቢና ሰሜን ማዘጋጃ አቅራቢያ በሚገኙ ሁለቱ የሾላ ገበያዎች የበዓል ሸመታው ምን ይመስላል ሲል ሸገር ተዘዋውሮ ተመልክቷል።
እኔ እንግዲህ እጣን፣ ቀበርቾ ምናምን ይዣለሁ። ከቦታ የሚመጣው ያው 100 100 ብር ነው። እዚህ መጥቶ ያው እኛም ጨፍጭፈን ምን ብለን ነው እንግዲህ ይሄን የሚሸጥ። እዚህ ችርቻሮ 20 ብር ነው የሚሸጠው፣ 10 ብር። 3 ብር። አዎ፣ አምና ደህና ነበር፣ እስከ 5 ብር ነበረ የሚሸጠው። አምና ሲመጣ ያው 3 ብር እንገዛለን፣ 5 ብር ይሸጣል፣ 2 ብር እናገኝ ነበር። አሁን የለም ግን ያው ክረምትም ስለሆነ ብዙ የለም። 7 ብር እንገዛለን፣ 10 እንሸጣለን። ባህላዊ አንዳንድ ሰው ኤሌክትሪክም ቢኖራቸው በዚህ ነው የሚጋግሩት። ይሄንን ነው የወደዱት።
እኔ ፌጦ፣ ነጭ ሽንኩርት እና ቅመማ ቅመሞችንም ይዣለሁ። አጠቃላይ ቅመማ ቅመሞቹ እኛ ችርቻሮ ነው የምንሸጠው። እንደ አቅሙ ሰው እንደመጣ እንዳመጣጡ ነው የምንሸጠው። የ20ም የ50ም ነው የምንሸጠው፣ በችርቻሮ ነው። ከ20 ብር ጀምሮ ነው። ነጭ ሽንኩርት እንኳን በጣም በአሁን ሰዓት በጣም ተወዷል። በጣም እየተወደደ ነው። እኔ ጋር 170 ብር ነው የምሸጠው። ዝንጅብል 80 ብር ነው። ችርቻሮ ነው የምሸጠው። የስጋ መጥበሻ የ20 ብር አለ፣ ከ10 ብር ጀምሮ እሱ ደግሞ ያለው። ሎሚ ደግሞ መድቤ ነው፣ ከ10 ብር ጀምሮ ነው እሱም ያለው። ጥቁር ፌጦ የሚባለው ደግሞ 30 ብር ነው በመለኪያው። መለኪያዋ ናት አንድ ትንሿ ይቺ ድሮ የአረቄ መለኪያ ያለች አይደለ? በእሷ 20 ብር ነው። በጣም ጨምሮ ነው። በፊት የ10 ብርና የ5 ብር የነበረው ነው። በጣም ጨመረ። ልዩነት አላቸው። አዎ፣ የጥቁሩ በጣም ኃይል አለው። ደግሞ ውስጥም እንትን ይባላል፣ ምንድን ነው፣ የሆድን በሽታዎች ምናምን ይጠራርጋል ይባላል። ቀዩም እንደዛው፣ ግን ኃይሉ የጥቁሩ ይበልጣል።
መጥበሻው 10 10 ብር ነው።
በምን ያህል?
ተቋጥረው ተቋጥረው ነው የሚሸጠው። ይሄ 10 10 ብር ነው።
ኮባዎቹስ?
ኮባው 20 20 ብር፣ 20 ብር ነው ጥቅልሉ። ያው ጥቅልሉ ይመጣል። እኛ እንደዚህ ነው የምንሸጠው።
ስንት እግር ነው የሚይዘው ጥቅሉ?
ሶስት አራት ይዛል።
እኛ ጋር ቡናዎች አሉ፣ የተለያዩ ቡናዎች አሉ እንደ ሀገሩ እና እጣንም በየአይነት አለ። ያው ቡናዎቹ እንደ አይነታቸው ነው። ከ380 ጀምሮ አሪፍ የሚባል ቡና እስከ 450፣ እስከ 500 ድረስ እንደ አይነቱ፣ እንደ ቡና አይነቱ፣ እንደ ቡና ጥራቱ አለ። እጣኖቹም እንደ አይነታቸው ነው። እጣን ቅልቅል የሚባል አለ። ከ200 ብር ጀምሮ ሩቡ 100 ብር፣ የሩብ ግማሽ 50፣ እንደ መጠኑ፣ እንደ ሰው ፍላጎት፣ እንደ አይነቱ እንትን እንላለን። ፋንዲሻ ያው እንደ እንትኑ ነው። 100 ብር፣ 120 ብር ይሸጣል በኪሎ። ምንም የዋጋ ለውጥ የለውም። በዓልን አስመልክቶ የሚመጣ የዋጋ ለውጥ የለውም። ሰሞኑን እንደሚሸጠው እንደ ሰሞኑ ገበያ ነው እንጂ በዓልን አስመልክቶ የሚጨምርም የሚቀንስም ነገር የለም። አየሩ እንትን ስለሆነ ምንም እንትን የለውም። የሚጨምርም የሚቀንስም ነገር የለም። ብዙ ጊዜ እኛ ጋር በዓል ላይ እጣንና ቡና ነው በብዛት እንትን የምንለው። እጣን ብዙ ሰው ይጠቀማል።
አድማጮች፣ ለበዓል አስፈላጊ የሆኑ የተለያዩ ግብአቶችን ዋጋ እያስቃኘናችሁ ነው። አሁን ደግሞ የዶሮ ዋጋንና የማስበለቻ ዋጋን ትሰማላችሁ።
ዘንድሮ በጣም ቅናሽ ነው ዶሮ፣ 600፣ 500 ድረስ ምናምን ይገኛል። ግን የኑሮ ውድነት ምንም ስላለ ሰውም በደንብ እየገዛም አይደለም። አዎ፣ አበሾቹ ያው ደህና ናቸው። ስጋቸውም ቆንጆ ጣፋጭ ነው ብሎ ስለሚያምን ህዝቡ እነሱ 600 ምናምን፣ ያ ትልቅ ከተባለ እስከ 700 ብር ይገኛል። የፈረንጆቹ ያው ሴት ዶሮ እስከ 300 ብር ምናምን ድረስ አለ። ያው አንዳንድ ቦታ ላይ ኮንዶሚኒየም ምናምን ምናምን ስለማይመች እዚሁ ተገነጣጥሎ ተበላልቶ ምናምን ይዘው እንዲሄዱ 50 ብር ከፍለው በደንብ ተሰርቶላቸው ይሄዳሉ። እዚህ ልጆች አሉ ይህንኑ ስራ የሚሰሩ ወንዶች ናቸው። በ3 ደቂቃ ውስጥ አርደው ጨራርሰው ምናምን ይሰጡሻል። ያው አሁን የምታየውም እዚህ ጋር የሚሰራው ልጅ እንደዛ ነው። ያው ልጅ አሁን 3 ደቂቃ ብቆይ በቃ ሁሉን ነገር በላልቶ ጨራርሶ ያስረክብሻል። እንደገና ደግሞ ጽዳቱን በጠበቀ ምናምን ሁኔታ ነው የሚሰራው በደንብ።
ቆንጆ ቆንጆ ዶሮዎች ይዤ ያለሁ። የወላይታ አለ፣ የአበሻ አለ። የወላይታ ማለት ድቅሉ ማለት ነው። የአበሻ ደግሞ ቆንጆ ቆንጆ የአበሻ ዶሮዎች አሉ። የወላይታ የሚባሉት 800፣ 850፣ የአበሻ የሚባሉት ደግሞ 700፣ 750። ምንም አልጨመረም፣ ያው ነው ባለበት ነው። የሽንኩርትና የተለያዩ እንትን የዘይትም የምንም ጭማሪ ስላለው የኛ ጭማሪ የለውም ዘንድሮ። ከአምናው ትንሽ ሰው ኑሮ ስለተወደደበት ከአምናው ትንሽ ዘንድሮ ከበድ የሚለው ይመስለኛል። እኛም ገበያ ላይ ቀዝቀዝ ብለናል።
እዚህ ዶሮ ምናምን ማረጃ ነው የምሰራው፣ አርዳለሁ።
ስንት ብር ነው ዶሮ የሚታረደው?
አንድ ዶሮ በ50 ብር። አይ ይበልታል። ሌሎቹ ሲሰሩ አይተን ነው እኛም ያው ትንሽ ከነሱ ቀረብ ብለን እያየን ከሌሎች ነው የተማርነው። እኛም ሴት የለም እዚህ፣ ሁሉም ወንድ ነው የሚሰራው እዚህ ጋር። አይከብድም፣ ቀላል ነው።
ቢላዋ፣ ሞረድ፣ የስጋ መከትከቻዎችን አይነት አላቸው። አሉሚኒየም እና የባሊስትራ ምናምን እነሱ አይነት አላቸው። 150 ብር እስከ 80 ብር አሉ። እስከ 40 ብር እስከ 35 አሉ። ያስኳቸው እቃዎች እነዚህ ናቸው። ሞረድ 100 ብር፣ 150 ብር፣ መከትከቻ 150 ብርም አለ፣ 200ም አለ። እንዳምነው አይሆንም እንግዲህ ትንሽ የኑሮ ውድነት ለዚህ ይኸው እንደ ህዝብ እንደ ነው እኛም እንትን የምንል እንግዲህ።
ይሄ ቢላዋ ነው። 150 ብር እና 200 ብር ነው የሚሸጠው። የበግ ይለያል፣ የዶሮም ይለያል። የበጉ 150 ብር፣ ዶሮ ደግሞ 100 ብር። መትከትከቻ ይሄ 250 እና 300 ብር። ሞረዶች 100 100 ብር ነው የሚሸጠው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።